ለአረፋ ብቻሽን አታሳልፍም፣ እመጣለሁ ወደ ቤት አለች። እንደምንም አድርጌ እመጣለሁ አለች። እሺ፣ እናቴን ህይወት ሊተርፍ አልቻለም። የካንሰር በሽታ ሆነ ማለት ነው። የካንሰር እንትን ነውና እንትን ራጂ ስትነሳ ጥላሸት ብረት ምጣድ የሀገር ቤት እንትን የሚቆላበት።
የምን ካንሰር? የምን ካንሰር?
የጎሮሮ ካንሰር ነው አሉ።
አባቴ እናቴን ከማግባቱ በፊት ሌላ ሚስት ነበረችው። ከዛ ሚስት አራት ልጆች ወልደዋል። አንድ ሴትና ሶስት ወንድ ማለት ነው። ከዛ በኋላ ያቺ ሚስት ያው የመጀመሪያ ሚስቱ ያማታል። ህመሟ ምን እንደሆነ አይታወቅም። በቃ አይታወቅም። ቁርአን ቢቀራበት የፈለገ ቦታ ቢወሰድ ልጆቿን ጥላ ነው የምትሄደው። ያው የድሮ ሰው መድኃኒት ምናምን አይጠቀሙትም። ዝም ብሎ ነው ባየ እንትን ነው የሚወልዱትና ስለ እንትን ስለሚወልዱ በቃ ልጆቹ በጣም ልጅ ናቸው። ጥላ ነው የምትሄደው ምናምን ነገር። አባቴ በጣም ተቸገረና እንደተነገረኝ ማለት ነውና ቤተሰቦቹ በቃ ማግባት አለብህ፣ ሙስሊምም ስለሆነ ይፈቀዳል፣ በእንትንም በቃ ማግባት አለብህ፣ ሌላ ሚስት አግባ፣ እነዚህ ልጆችንም የምትይዝልክ እሷ ጤናዋ እስከሚመለስም ድረስ አንተም ሌላ በቃ እርሻም ስለሚታረስ ብዙ ነገር ስለሚያስፈልግ ወንድም ልጅ ነው፣ ለዛ ማግባት አለብህ ተብሎ እንትን ይደረግና የሚያገባትን ሴት መፈለግ ምናምን ይጀምራሉ። በቤተሰብ ያው ድሮ እንትን ነውና ከዛ ስፈለግ እንደ ድንገት የእሱ እህት፣ የአሁኑ አክስቴ የሆነችው የእሱ እህት የኛ የእናቴ ቤተሰብ ሰፈር ታገባለች። ከዛ እዛ ደግሞ እናቴ ሰው ጠልፏት፣ ይሰማሻል አቡ? አዎ፣ እናቴ ሰው ጠልፏት እዛ በቃ ልጁ ዱርዬ ነው ምናምን አይሆንሽም አይሆናትም ተብሎ ወደ ቤት ተመልሳ ነበረ እና ወደ ቤተሰቦቿ ተመልሳ ነበረ። ከዛ በቃ እሷ ልጅ በጣም ጥሩ ናት፣ እንደዚህ ተጠልፋ የተመለሰች ሴት አለች እና ትሆናለች፣ በጣም ጥሩ ቤተሰብ ልጅ ናትና ማግባት አለብህ ተብሎ በዛ እናቴን ያገባታል። እናቴን ሲያገባት ጀምሮ ያው በሙሽርነት እንደገባችው እንደ ሙሽራ እንኳን ትሪውን ከባሏ ጋር ይዛ ምንም የበላችው ነገር የለም። ያው ልጆቹን ነው እንትን ያለችው። እሷም ልጅ ናት በዛው ሲነገረኝ። ከዛውም ያው ሲኖሩ እኔን ትወልዳለች። እኔ ለእናቴ የመጀመሪያ ልጇ ነኝ። እኔን ትወልዳለች። እነዛ ልጆችንም ታሳድግለታለች። ያቺ ሚስቱን በቃ ህመሙ ምንም አልታወቀም። አራስ ቤት አትገባም። ያቺ የመጀመሪያ ሚስት ለቅሶ ቤት አትገባም። ደም ማየት አትፈልግም። በጣም አስቸጋሪ ነበረና በቃ ብቻ እሷ ልጆቿን እንደ ልጆቿ አርጋ ነው የኔ እናት ስታሳድግ የነበረው። ያቺ በቃ ወደ ቤቱም አትመለስም። ስትኖር ስትኖር እንትን እኔ እወለዳለሁ። ከተወለድኩ በኋላም እናቴ እኔንም ያው ልጆቿን ሌሎቹም እያፈራችው ቤቷንም እየያዘችው ብቻ እንደዛ ስትኖር የነበረው ይሰርባታል አባቴ። እኔ ያው እኔ ልጅ ሆኜ ባላቅም አሁን ካደግኩ በኋላ እያደግኩ እያደግኩ ሲመጣ በጣም ነው በቃ የሚናገራት፣ በጣም ነው የሚሰርባት፣ በጣም ነው የሚያንቋሽሻትና የሆነ በቃ አግብተሽ ወጣሽው ድንግል የለሽ ምናምን የሆነ ብቻ እንደዛ እንኳን እንደ እናት ሆና ልጆቹን እያሳደገችለት እዚህ ጋር ልጅ እየወለደችለት በጣም ነው የሚሳደባት፣ በጣም ነው በቃ ብቻ ስድብ የማይሰደብ ስድብ ለሚስት ሚስቱን ሰው ባል የማይሰርባት ስድብ ነው ሁላ የሚሰርባት ማለት ነው። ያንን ሁሉ ትችልና እናቴ ያው ተጠልፋ መጀመሪያም ደግሞ ከዛም ስለተመለሰችው እኛም ያው አራት ወንድሞችን ወልዳለች። ያው ከኋላ ተከታትሎ ማለት ነው እንደዛ ነገሩ እየቆየ ሲሄድ ከዛ ትችላለች ሁሉንም ነገር። ያው ቤተሰቦቿ ደግሞ እናቷ አትፈልግም ነበር መጀመሪያም ከዛ እንድትወጣ ነበር የእሱን ጸባይ ስታቅ፣ ግን አትሄድም እናቷ ጋርም በቃ ሰው ጋር አትሄድም፣ ለማንም ችግሯን አታወራም። ልጆቿንም የነዛም ልጆች እንደ ልጆቿ አርጋ እያሳደገች እየለፋች እንትን እያደረገች ነውና ብቻ ይናገራታል፣ ያራክሳታል፣ ምን ይላታል። ያው እኔም አርጋለሁ ሳድግ ነፍስ እያወቅኩት በቃ ነፍስ እያደኩ እያወቅኩ ሲመጣ እያደኩ ነፍስ እያወቅኩ ሲመጣ ስድቡ በቃ እንትን እያለ እንትን መጣ ማለት ነው። እኔም ጀመረኝ። እኔም በጣም ይናገረኛል። ለምን እንደሆነ አላውቅም። እኔ አንዳንዴ አባቴ አይደለም እንዴ ሁላ ነው የምለው። በጣም ነው የሚሰርበኝ። በቃ እንትን ይረግመኛል፣ ይሰርበኛል፣ ያንቋሸኛል። ብቻ እኔ በቃ ይሰርበኛል እና ለምን እንደሆነ አላውቅም። እኔ ልጆቹን እነዚህን እየጠራቸው እናቴ የሰራችው ምግብ መድኃኒት ታበላቸዋለች። መጀመሪያ እናትና ልጅ ይቅመሱ ይላታል። እናቴ ግን ወፍጮ ቤት እየሄደች ከገጠር ወደ ከተማ ሄዳ ነው እህል አስፈጭታ፣ አካባቢ ሰው ሁሉ ያውቃል። እናቴ በጣም ጥሩ ሰው ናት። እና እንደዚህ ፈጣሪዋን የምትፈራ ሚስት አግኝተህ አንተ እንዴት ነው እንደዚህ አራት ልጆች ይዛልክ ልጆች እየወለደችልክ እንደዚህ ቤቱን ቀጥ አርጋ ይዛልክ አንተም ለምንድን ነው እንትን ማትለው? ብዙ ሰው ይመክረዋል፣ ብዙ ሰው እንትን ይለዋል። ምንም ነገር አይሰማውም። ምን እንደሆነ አላውቅም። እኔም ጀመረኝ ማለት ነው። በቃ እያደኩ ሲመጣ እኔ ነኝ ነፍስ ያወቅኩት ከእናቴ ላይ እንትን በቃ የነዛ ልጆች ነው ደም የምትበይ ይለኛል። ለስራ ደርሻ አይደለም ትልቅ አይደለሁም ልጅ ነኝ። ግን በቃ የነዚህ ልጆቹ የዛ ሴትዮ ልጆች እየጠራ የነሱን ደም ነው የምትበይው። እናትና ልጅ ቁጭ ብላችሁ ነው የምትበሉት። የምትለፋው እናቴ፣ የምትሰራ እናቴ፣ ልጆቹ ምንም አይሰርም። አንድ ሴት ናት። ሴቷንም ምን አገባሽ ልጅሽ አይደለችም የፈለኩበት ወስዳለሁ ብሎ ወስዶ ዘመድ ቤት አስቀምጧል አዲስ አበባ። ማንም የለም። ወንዶቹ ደግሞ የኩሽና ነገር ገብቶ መስራት አይችሉም። እናቴ ናት የምትሰራው። እናቴ እንደዚህ አይነትም ሰው የምታዝ ሴት አይደለችም። እንኳን እነሱን እኔም እንኳን አታዘኝም። በጣም ፈጣሪዋን ፈርታ ብዙ ጊዜ እኔ እንኳን አኮርፋለሁ። ለምን ምግብ እነሱ ቀድመሽ ትሰጪዋለሽ ምናምን እያልኩት የሆነ ነገር በቃ እስቲ ይሄ ሽሮ ጨዋለ ቅመሱ ምናምን ብላ እንደዚህ እንትን አድርጋ ስትሰጥ እኔ አኮርፈዋለሁ። ከዛ አንድ ቀን ልጄ እኮ አንቺ እኮ 9 ወር በሆዴ አርግዤ የወለድኩሽ ልጄ ነሽ፣ ምንም ብትናደድብኝ እንትን ነው እነሱ ፊት በቃ እናቴ ራሱ እነሱ እንዳይከፋቸው እነሱ እንዳይሰማቸው እኔን እንኳን እንትን የምታደርግ እናት እሱ ግን እዛ ጋር ይሰርባታል። በጣም ነው በቃ እህል ስትሰራ እሷ ትቅመስ መጀመሪያ ነው ምላት፣ ትቅመስ። እኔ ካደኩ በኋላ ደግሞ እኔም እንዲቀምስ ከእናቴ ጋር እኔ እንዲበላና ትንሽ ሰዓት ከቆየም በኋላ ልጆቹ እንዲበሉ ማለት ነው። እና እንደዚህ በቃ በጣም ነው፣ እኔ ብቻ ምን እንደምል አላውቅም። በጣም እንትን ይላል። እኔ ይሄን ይሄን እያየው መጣው። በጣም ይሰርበኛል። በጣም በቃ እኔ እንጃ የእነሱን ደም ነው የምትበይ ይለኛል። እነሱን አቆላምጦ ሲጠራቸው እኔ እንደው ሂጂ ወደዛ አንቺ ቆሻሻ በሞትሹ ምናምን ይለኛል። ሙቺ አይንሽን ላይ አልፈልግም በቃ እዚህ ብቻ ብዙ ነገር ነው የሚለኝና እናቴ ስር ነው የምደበቀው። እንደዚህ ሲለኝ በቃ እንትን ይላለውና እናቴ ዝም ብላ እኔን ቅስሜ እንዳይሰበር እያየችኝ ልጅ አይደለው እጓጓለሁ። ልጆቹ በቃ እያቆላመጣቸው እንትናዬ እንትናዬ ኑ ከኔ ጋር እና የእናንተን ደም እኮ ነው የሚበሉት እነዚህ የትኛ የደረሱ ልጆች አሏትና ነው የእናንተን ደም ነው የምትበላው እናትና ልጅ እንገላገላቸዋለን። ቆዩ ትሞታሉ ሁለቱም እኔ ጨርሳቸዋለሁ። HIV በቃ ብዙ ስድብ እኔ እንጃ ይሄ ሁሉ ስድብ እኔ እንጃ እናቴን እንኳን ድንግል ልጆቹ ፊት ቁጭ ብሎ ምን አገባቸው ልጆቹ ስለሱ ስለ እንጀራ እናታቸው እና ድንግል የላት ለልጆቹ ነው የሚነግራቸው። ወንዶች ናቸው እነዚህ ልጆች ነገ ትዳር ህይወት ይይዛሉ። ድንግል የላት እቺ ሻርሙጣ እቺ ጋላሞታ እናቴን ብዙ ነገር ይላታል። እኔ ያንን ይሰማለሁ። ልጆቹ ያንን እየሰሙ አባቴ ትሞ አንዱ ልጅ ሌሎቹ ጥሩ ናቸው ሶስቱ፣ አንዱ ግን አባቴ ከምናገረው እንትን ይዞ ነው መሰለኝ በጣም መርዛማ ሆነ። በቃ ልጁ ልጅ ስለነበረ እናቴ እናቱን እናቴ ያስወጣች ሁላ ነው የሚመስለው ልጁ አሁን። እዛ ውስጥ ይደበቃለሁ። ከምሽቱ 4 ሰዓት ወይ 3 ሰዓት እሱ ሲተኛ ነው እናቴ መታ የምትቀሰቅሰኝ። እናቴ ወስዳኝ ነው የምታስተኛኝ። ሌሊት አባቴ ሳይነሳ ነው እየተባነንኩት የምነሳው፣ መጥቶ ይመታኛል እያልኩ ማለት ነው። በቃ በጎች ውስጥ ነው የምደበቀው። እዛ ነው እንቅልፍ የምተኛው። እናቴ በጎቹ እየረገጡ ልጄን ይገሉብኛል ብላ በባትሪ ተደብቃ መታ ታየኛለች። እናቴ ስትመጣ እሱ ይሄንን ባትሪ አይቶ እንዲመጣ ፈልገሽ ነው የመጣሽብኝ፣ እንዳታይኝ በቃ ብሞትም ልሙት፣ እኔ ማንም የለም ማንም የለኝም አልፈልግም ምናምን እላታለሁ። እና እኔ ጋር መታ ለማየት እኔ ምላትን ነገር እንትን ትላለች። እኔ ሳቅቃለሁ መጥቶ ይመታኛል ብዬ በቃ ማታ ነው በቃ እንደዚህ መድኃኒት አበላሻለሁ፣ እገልሻለሁ። በቃ በጣም ብዙ ዛቻ ስለሆነ እፈራለሁ። ቀን ስሯጥ ስሯራጥ ስደበቅ ውላለሁ የትም ቦታ። ማታ ደግሞ ማታ ስለሆነ የትም ልሄድ ስለማልችል የት ልሂድ? በቃ በጎቹ ጋር ነው የምገባው። እኔ እንደ በግ 12 ሰዓት ላይ በጎቹ ሲገቡ ከበጎቹ ጋር ገብቼ ነው የምደበቀው። ከምሽቱ 3 ሰዓት ብቻ እሱ በሚተኛበት ሰዓት እንቅልፍ ቶሎ ይዞት 2 ሰዓትም ከተኛ 3 ሰዓትም ከተኛ 4 ሰዓት ከ5 ሰዓትም እስከ ተቀመጠ ጫት ስለሚቅም እስከ 5 ሰዓትም ከተቀመጠ እዛቹ ጨለማ ውስጥ በጎቹ እየሸኑ ምን እያሉ ጥግ ስር ይዤ ከበጎቹ ጋር ነው እንትን ምለው። ልጆቹ ሲስቁ ሲበሉ ጆሮዬ እያዳመጠ እኔ እዛ በጎቹ ውስጥ በጨለማ ቁጭ እላለሁ። እና በቃ በጣም ብዙ ነገር እንትን አለኝ። ከዛ እያደግኩም ሲመጣ ትምህርት እድሜ ደረሰና እናቴ ትምህርት አስገባችኝ፣ ወስዳ መስግባ አስገባችኝ። አትገባም ትምህርት ቤት አለ። በእነሱ ፉክክር ነው ትምህርት ቤት የምታስገቢ፣ አትገባም፣ በጎች ትጠብቅ፣ ከብት ትጠብቅ፣ በፍጹም ትምህርት አትማርም እሷ አለ። እናቴ ደግሞ እኔ እስካለው ድረስ ልጄ ትማራለች ብላ ወስዳ መስግባ አንደኛ ክፍል ይሄ ምናምን የለም ገጠር ስለሆነ ቀጥታ ወስዳ ልጅ ነኝ አንደኛ ክፍል አስገባችኝ። እዛ ስታስገባኝ ጠዋት ለመሄድ ሩጫ ተደብቄ ነው የምሄደው። ስመለስ አባቴ የት ይሁን ብዬ ገና ከሩቅ አይቼ ድምፁን ከሰማሁት ዞሬ ነው ወደ ቤት ምገባው። ደብተር ይዤ ካየኝ እንደ ጅብ ነው በቃ ድንጋዩን ከያዘ ምኑም ይይዝ ብቻ አይለቅብኛል፣ አይለቀኝም። በቃ እንደዚህ የእናትሽ አንሰው አንቺ ለሽርሙጥና እኔ ላከችሽ ምናምን ትምህርት ቤት ሄጄ ስመጣ በቃ ብዙ ነገር በልጅነቴ ይለኛል ይለኛል፣ ልጆቹን ያሞግሳቸዋል፣ እኔ ወደ ታች ያደርገኛል። ብቻ በቃ ብዙ ነገር እኔ ቁጭ ብዬ እያጠናሁት ምናምን መጥቶ እንትኑ ሲመታኝ መነሳት ነው ያቃተኝ። ላይ ላይ ደነዘዘ። ግን በመጨረሻ ተውኩት። እኔ ብቻ ምን ታደርጋለች እናቴ ምጮች ምን አለች፣ እግሬ ደንዝዞብኝም ምንም ማድረግ አልተቻለም። ያው እዛ ቦታ ማሸትም አይችሉም መሰለኝ ተውት። እንደዛው ብቻ ፈጣሪ እሱ እንዳደረገኝ ሳይሆን እኔ ምንም አልሆንኩም። ሐኪም ቤትም ብዙም እንትን ስለሌላቸው አልወሰዱኝም። እናቴ ናት ያው ብትወስደኝም እሱ ነው ምንም ያደረገ ነገር የለም። እሳት ጋር አንቺ እዚያ በቃ ብዙ ነገር አለኝ። ከዛ በኋላ ፈራለሁ ማለት ነው። እዛ ቦታ እሳት ጋር አልቀመጥም። እነሱ እዚህ ጋር ይበላሉ፣ ከኛ ጋርም ይበላሉ። መልሶ አብረን ልጅ ስለሆንን እሱ ሳይኖርም ስንቀር ምሳም እንበላለን። ግን የሆነ ቦታ ሄዶ በመጣ ቁጥር እኔ ከነሱ ጋር እንኳን ትሽ ከዚህ ጋር ነው እንደምትጫወቱት ትሽ ከዛ አንቺ በቃ የሆነ ብዙ ነገር አንቺ ዲቃላ ምናምን አይነት ነገር ብዙ ስድብ የሚሳደቡና የሚሳደበኝ ከዛ ብቻ እንደዛ እንደዛው እያረኩ አደኩ። ትምህርቴንም እኔ ተማርኩት እንደምንም በቃ ዩኒፎርም መልበስ እንትን ጋር ስደርስም አምስተኛ ክፍል ጀምሮ ነው የሚለበሰው። ያው ሰላት ውሃ አምጪ ነው ያለኝና በጩኸት በቃ በእንትን ማለት ነው። እኔ ደግሞ ስጮብኝ ስለምንቀጠቀጥ ስለምደናበር እናቴ አንቺ ስጪ አልኳት። ከዛ እናቴ ተቀብላኝ ልትሰጥ ስትሄድ በቃ ብቻ የሆነ ውትድርና የሚሰለጥኑት አይነት ነገር ይሁን ወደ ሰማይ ሄደና እኔ እስከ ዛሬ ድረስ አይኔ ላይ ነው እንትን ያለ ወደ ላይ እንደዚህ እንትን አለና ወደ ታች ሲመለስ በእግሯ ጥርሷን ነው እንትን ያደረገ። ጥርሰ ፍንጭት ናት እናቴ። ጥርሷን ነው ያወለቀ ማለት ነው በአንዴ የእናቴ ጥርስ ወለቀ።
ለምን እሷ ውሃውን አመጣችልኝ ነው የውዱ ውሃ አንቺ አምጪ ስትባይ ለእናትሽ ውሰጂ ብለሻት ፈርተሽው?
አዎ እኔ አባቴ አልጠጋማ አያስጠጋኝም፣ ፈራሁት። ለዛ ብቻ አይደለም በጣም ተናዶ ነበር። እኔ ሊመታኝ አስቦ መጀመሪያም አላውቅም። ብቻ ወደ ላይ ዝልል አለና
በቃ የሆነ መጀመሪያም የሆነ ትንሽ ከዚህ በፊት ስልጠና እንትን ውትድርና ሄዶ እንትን ብሏል አሉ። እዛ ወደ ላይ እንትን አለና እንደ እብድ ነገር ይሁን አላውቅም፣ ወደ ታች በእግሩ እንትን ስል የለበሰው ጫማ በጣም ደረቅ ነው። ጥርሷን እንትን ስል ጥርሱ ውልቅ ነው ያለው። እሷ ግን አዙሯት እንደዚህ በአፏ ይዛ እጇን ስሯ ቆም ያለው እኮ እኔ ከኋላ ነው ያለው። ሁሌም ከኋላ ነው የምደበቀው። የትም አልሄድም። እናቴን ስጮብኝ እሱ ከዛ እናቴ ሽንሽን ቀሚስ ስር ነው የምገባው ስጮብኝ ሁሌ። እና እናቴ እጇን እንደዚህ አፏን ይዛ እንትን ስትል ደሟ እጇ ላይ ያው ጥርሷ ወልቋል፣ ግን ደም በጣት እንትን አለ። እናቴ ለመሸፈን ብትሞክርም ደሙ እንትን አለ ማለት ነው። እዚህ ጣቶቿ መሀል ላይ ደሞቹ ደም ወደ ታች እንትን ስል ጎንበስ ብዬ እናቴ ሳያት ደም እንትን እያለ ነው። ጥርስ የወለቀ አልመሰለኝም። እሱ ውሃውን ይዞ ሄደ። ከዛ ምንም ማድረግ አልችልም ለእናቴ። ልጆቹ አዩ። ከዛ በኋላ እናቴ በቃ ዝም በሉ አለች እና እዛው እንዲያፍኑ ታደረገች ማለት ነው። ማንም ሰው ድምፅ እንዳያወጡ ልጆቹ፣ ማንም እንዳይጮህ፣ ማንም ድምፅ እንዳያወጣ እዛ በቃ ምናምን ያለችው ብቻ በእጇ እንትን እያለች ነው እያመማትም ቢሆን። ከዛ እጇን እንዲህ ስትይዘው ጥርሷ እጇ ላይ ነው ያለው። ከዛ ምንም አላረገችም። ያው ይሄ ወዳው ይሄ ፊትና እንትኑ አባበጠ ተወችና እንደዛው ጥርሱን አስራ አስቀምጣ ተኛች ማለት ነው እናቴ። እና ቡና አምጪ ምን አምጪ ያለ አሁን ከሰግዶ ከጨረሰ በኋላ ከዛ ወስዳ እህቴ ሰጠችው። ለምንድን ነው አንቺ የምታመጪ አላት። መታ ነበረና የሆነ ከዘመድ ቤት ለምንድን ነው አንቺ የምታመጪ አላት። እሷ እኮ ጥርሷ ወልቋል፣ እናቴ እኮ ጥርሷ ወልቋል እና ጥርሷ ወልቋል እኮ ጥርሷን አውልቀህበታል አለችው ልጅቷ ማለት ነው። በጣም ነው የሚወዷት እናቴን ከዛ ልጅ ውጪ ሶስቱ። ጥርሷን አውልቀህበታል እኮ እናቴን አለችው ስትለው የምን ጥርስ ነው የወለቀ አለ። ጥርሷን አውልቀሃል ስትለው ከዛ እኛን አባረረን ማለት ነው። ከቤት እንድንወጣ አባረሮን ገብቶ አያ ማለት ነው። እናቴ ከቤት እንድንወጣ ብቻ አድርጎን ወደ ውስጥ ገብቶ አያ። ሲያይ ጥርሷ ወልቋል፣ እውነቱም አብጧል። እናቴ ፊቱ እንዳለ እንትን ብሏል። እና ከዛ ወደ ውጭ ወጣና ሰብስቦ ጠራ። ሌሎቹ ትልቅ ናቸው፣ ያው ሁለቱ እየተማሩ ነው ያሉት ከተማ ሄዶ። እኔና እነዛ ደግሞ ወንድሞቼ ትንሽ ናቸው፣ ጩጬ ናቸው። እኔና ሴቷንና አንዱ ወንድ ጠራና ሶስታችንን ማን ነው ካላችሁ ላምቷ ስታልባት ወቅታ እንትን ብላ ነው በሉት ላጎቶቻችሁ አለ፣ ለወንድሙ ማለት ነው፣ ለሱ ወንድሞች። ከዛ እኔ ደግሞ በጣም አልልም አልኩት። በቃ እኔ ደግሞ እንትን አልልም አልልም አልኩት። አንተ ነህ ጥርሷን የሰበርካት የእናቴን፣ አልልም አልኩት። ትያለሽ ብሎ ቀጠቀጠኝ። አልልም እያልኩ ብቻ ቀጥቅጦኝ የሚቀጠቅጠኝ አይደል። እኔም ደግሞ አልልም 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 እያልኩት እንደዛ ብቻ ተወኝ ማለት ነው። እስቲ በይና አሳይሻለሁ፣ እንደውም እገላታለሁ ምናምን ብሎ አስፈራራኝ። ግደላት፣ ከገደል ከዚህ በላይ ምንድን ነው የምታረጋት? ገደልካት እኮ አሁንም ጥርሷን አውልቀበት የእናቴ የሚያምር ጥርስ አሁን እንደዚህ ሆና ነው። አንድ ጥርሷ አንጠልጥሎ ነው እንትን ያለ ጥርሰ ፍንጭትም ስለሆነችውና ጥርሷ ጥርሰ ፍንጭት ሆና ወደ ታች ረጅም ስለሆነ በቃ እንትን ይላል። እኔ ለዛ ግደላት ከገደልካትም ብዬ እንትን አልኩት። ብቻ በቃ ዝም አልልም በምላሴ ብቻ በጣም እልም ስለሚያስገኝ እንትን አለኝ ነው መሰለኝ። ከዛ በኋላ ያው ሰው ይሰማል። እንደተኛችሁ እናቴ ማለት ውል ውል ማለቷ ስጠፋ ምን ሆና ነው እናታችሁ ምናምን አሉ። ከዛ በኋላ ተኝታ አሟት ተኝቷት ነው ምናምን ብለን ነገር ናቸው። ጥርስም አልነገር ናቸውም። ከዛም ሄዶ ሲያዩዋት ያው አሞኝ ነው ትንሽ እንደሚቺ ነገር ነው ምናምን አለችው። ከዛ በኋላ እኔም እንደዛ ሊባል እንጂ አላልኩም ገላታለሁ ስላለኝም በቃ ፈራሁትና ጸጥ አልኩ። መጨረሻ ላይ ሳስበው እውነትም ይገለብኝ እንደ እናቴንም ይሄ እኮ ያደርጋል ሰውየው ጥርሷን እንኳን አውልቆ አይደል እንደ ብዬ ከዛ ዝም አልኩት። ግን የእንትን ልጆቼ በእኔ ምክንያት አንገታቸውን እንዲደፉ እኔ አልፈልግም አለች። የእንትና እናት ልጆቼ እንደዚች ራሷን ስም ጠርታ እንትና እንትና ልጅ አባቷን በጣም የትልቅ ሰው ናቸው፣ በጣም የተከበሩ ናቸው። በቃ አካባቢ ላይ እንትን ያሉ ናቸው። የእንትና ልጅ ባሏን ከሰሰች። በቃ ገጠር ላይ በጣም እንትን ነገር ነው ይሄ እና ባሏን ፍርድ ቤት አቆመች። ጥርሷን አውልቆ የልጆቿን አባት እንደዚህ እንዲሉኝ እኔ አልፈልግም። የፈለገውን ያድርግ በቃ እሱ። እኔ ምንም እንትን አልለውም። ከሞትኩትም ልጆቼ እኔ እሞታለሁ፣ ነገ አልፋለሁ ከዚህ ምድር ላይ ነገ እሄዳለሁ። ልጆቼ ግን እኔ የእንትና እንትን እኮ እንደዚህ ያደረገች ብሎ እኔ በክፉ በሰራሁት ነገር በለት እንትን ባረኩ ነገር ነገ እንዲሸማቀቁ የዛች ሴትዮ ልጅ ናት እንደ ባሏን እንዲያረገች አባታችሁ ቢታሰር ይሄ ወንድምህ እንኳን አሁን እንደዚህ አንዱ ደግሞ በጣም የተረገመ ልጅ እንትን ነውና እሱ እንኳን ዝም አይልም። በቃ ልጆቹን እኮ ያላባታቸው አስቀረች፣ ልጆቹን እኮ አሳሰረችው ይሉኛል እና እኔ አልፈልግም ብላ ተወችው። በዛው ቀራ። እናቱም ሰማች፣ አባትየውም ሰሙ። ያው ሰው ልጁ ሄዶ ነገራቸው ማለት ነው ለቤተሰቦቹ፣ ለእናቴ ቤተሰብ ሄዶ አያቶች እንደዚህ እንደዚህ ተፈጥሯል እና ልጃችሁ እንደዚህ ያለች እናታችን ኑ ሂዱ ኑ እንሂድ ብሏቸው ይዟቸው መጣ። ሲያዩት እናቴን ቢለምኗት እምቢ አሉ።
እሱ ግን በጣም የተባረከ ነው። እናቱ ሳትሆን እንጀራ እናቱ ሆና እንደዚህ የሚወዳት እናትሽ
በጣም መልካም ሰው ነው። ምክንያቱም እናቱን ለማስመለስ እናቱን ጥሮት ጥሮታል፣ እሱ ያውቃል። ያ ደግሞ እና አባትየው ያለው ብቻ ነው የያዘው። ይሄ መጀመሪያ ልጅ ስለሆነ ያውቃላ ትንሽ እናትየው በምን ህመም እንትን እንዳለችው፣ እናቴ ጋር ምንም የሚገናኝ ነገር እንደሌለ፣ እናቴ እነሱን እያንከባከበችው ነው፣ ብዙ ነገር እያደረገችው ነው፣ አስተምራቸዋለች። ምክንያቱም
ተረድቶ ትልቅ ስለሆነ የእናትሽን መልካምነት አይቶ ነው ከጎኗ የቆመው።
አዎ፣ ብዙ ነገር አደረገ እሱ። በቃ እናቴ እምቢ አለችው። ቤተሰቦቿን ቢመጡ እምቢ ነው ያለች። አባቴ እኔ ያንተን ስም ምንም አላስጠፋም የልጆቼንም እንትን አልልም አለች። እናትየው ግን በንዴ በቃ በጣም ስለተናደችው እኔ በርሽ አልደርስም፣ በቃ በርሽ እኔ አልደርስም፣ ከዚህ በኋላ እዚህ የሚመጣበት ምንም ነገር የለም ብላ ጥርሷን እንትን ያለውን ጥርስ እያለቀሰችው ይዛ ሄደች ማለት ነው። በቃ አምጪ ብላ ይዛ ሄደችው እናቴ የወለቀውን ጥርስ። ከዛ እንደዛው በቃ እንትን አለ። እናቴ በዛም የተነሳ ታመመች። ይኸው ስትታመምም ምንም ህመሟን አትናገርም። ማንም ያውቅለት ሰው የለም።
ታመመች። በቃ ምግብ አትበላም። ስለማትበላ ቡና ብቻ ነው የምትጠጣው። የቡና ሱስ ስላለበት ምግብ መብላት በምታስብ እንትን የምትልበት ሰዓት እሱ የሚረግማት ነገር፣ እሱ የሚናገራት ነገር እንትን እያስታወሰች ነው መሰለኝ አትበላም ምግብ በቃ። ከዛ በኋላ ቡና ብቻ ነው የምትጠጣው እንትኑ በባዶ ሆዷ። በንዴትም ነው መሰለኝ ምስጢሯን ለሰው አታወራም፣ ችግሯን ለሰው አታወራም። አፍና ዝም አለች። ምክንያቱም ለቤተሰብም በቃ በጥርሷን እንኳን ወልቆ ጥርሷን እንደዚህ አድርጊ፣ ጥርስሽን እንደዚህ እናድርግልሽ ክሳሽ ስትባል እምቢ ስላለችው ለማንም አትናገርም። በቃ እናቴ ያ ደግሞ ውስጧን ጎዳት መሰለኝ። ማንም አላወቀለትም። በዚህ በኩል የምትለፋው ልፋት አለ፣ ብዙ ቤተሰብ ላይ ያለ ያንን ስለምታረግ
እናትሽ አንድ ቀን ደስተኛ ህይወት ሳትኖር አለፈች ብቻ እንዳትይኝ። I am sorry። አይዞሽ እናት፣ ያሳዝናል፣ በጣም ያሳዝናል። አይዞሽ። እያንዳንዳችን እናትና አባቶቻችን ሲጣሉ እያየን ነው ያደግነው። ግን የአንቺ ደግሞ በጣም ከፋ። እናትሽ አንድ ቀን ደስተኛ ሳትሆን እንዲህ ነው በቃ። ሁለተኛ ሚስት ሶስተኛ ሚስት ሆኖ መግባት እንዲህ ነው በቃ። ስቃይ ስቃዩ በእናት አያበቃም፣ በልጆች ይቀጥላል።
እናቴ ታመመች። ያው ሲያማት ዱቄት ጨርሳ ነው እንዴተኛችሁ ይለናል። እና እናታችሁ ዱቄት ጨርሳ ነው እንዴተኛችሁ ይላል። ወፍጮ ቤት አትሄድም ታዲያ እናታቸው በቃ በህመም ታማ አያውቅለትም። ከዛ የሆነ በቃ ባሰና የሆነ ረመዳን ነበረ። ረመዳን ገብቶ 3 ቀን እንዳልጾመችን በጣም ያማትና አሁን ያገናኘችው አክስቱ፣ ያው የአባቴ አክስቴ፣ የአባቴ እህት፣ ለምንድን ነው ሰውነትሽ እንደዚህ እያለቀ? ለምንድን ነው ሰውነትሽ እንደዚህ ይሆናል? ለምንድን ነው እየታመምሽው የምትደብቂ? አንቺም በቃ ምን እንትን ብለሽ ነው ምናምን ብላ እንደውም እናትሽ ጋር ሂጂ ብላት ነበረና እናትሽ ጋር ሂጂ ያለቻት። ከዛ እናትሽ ጋር ሂጂና እስቲ ትንሽ እረፍት አድርጊ፣ ምን ሆነሽ ነው ስንት ረመዳን ገብቷል። እቺ ልጅ ብቻ ናት እዚህ ቤት ውስጥ ያለችው፣ ለማን ነው ትቼ የምሄደው? እንዴት አድርጌ ነው የምሄደው ምናምን አለችው። ምግብ እየበላሽ አይደለሽም፣ ነፍስ ሰውነትሽ ከላይ ላይሽ እያለቀ ነው፣ ምንድን ነው ታዲያ ምናምን ብላ ለእናቱ መልእክት ትልካለች ማለት ነው። አክስቴ የአባቴ እህት ለሰው መልእክት እንትን ትላለች። ያው ልጃችሁ እንደዚህ ሰውነቷ እንትን እያለ ነው፣ ሳትታመም አትቀርም እና ፊቷ ጥሩ አይደለም ምናምን ብላ ስትልክ አያቴ እዛ ቤት አልመጣ ስላለችው አትመጣም፣ ስትወልድም አትመጣም። በዛ ስለተናደችበት ማለት ነው። እናቷ ማየት እየፈለገችው ገበያ ምናምን ነው እንጂ የምታያት የምታገኛት አትመጣም እኛ ቤት። ከዛ ጀምሮ አባቴንም በጣም ጠላች አያቴ፣ በጣም ነው እንትን ያለችው። ለዛ መልእክት ትልክና የአበሻ መድኃኒት አለ እና የወፍ በሽታ ምናምንም ከሆነ እንደዚህ የሚያምሽ አታለው ይሰማሻል አቡ እና እናቴንም እስቲ ይቅርታ ጠይቃታለሁ። በዛም ደግሞ ያሉኝ አበሻ መድኃኒት ህመሙ በጣም እየበዛ እንትን እያለኝ ስለሆነ ምን እንደሚያመኝ አላቅም። የሚበላው ምግብ ላይ ላይ አይቆምም እና እስቲ ሄጄ አያትሽ ጋር እንትን ነውና ለ3 ቀን ብላ እህል አስፈጭታ ሾርባ ሁሉ ነገር አዘጋጅታ ነበረ። መጀመሪያ ያው እንደሚሰራ እንዲህ እንዲህ ነው የሚሰራ ብላ እኔም ብዙም ስራ አታሰራኝም አላቅም። ለዛ አስቀምጣኝ ሄደች፣ ለሱ ሳትናገር ማለት ነው። እንትን ብትናገር አያስቀምጣትም። ብቻ በጣም አሟት ነበረ። የሆነ የህፃን ልጅም አለ መጨረሻ ላይ የወለደችው፣ እሱን ተሸክማ በጣም ክረምት ነበረ፣ ዝናብ ነው። አያቶቼ ጋር ለመሄድ በጣም ወንዝ ተሻግራ ነው እንትን የምትለውና በዛ እድሜ እናቴ ደረሰች አልደረሰች ስልክ የለም እንደ አሁኑ ብዙም እንትን የለም እና እናቴ ደረሰች አልደረሰች በቃ በጣም ነበር ስጨነቅ የነበረው። ጥላኝ ሄደች ማለት ነው ትታኝ። ከዛ 3 ቀን ብላ ሄደችው እዛ ቆየች ማለት ነው። ህመሙ እዛ ስትደርስ እናትየው ስታየው አለቅም ብላ እዛ አስቀመጠች። ምግቡ የምትበላው ምግብ አይቀመጥም። ለካ እኛ ትኩረት አድርገን ስለማናይ ነው እንጂ እሷ በጣም ውስጧ ታሟል፣ ያንቃታል፣ ምግብ መብላት አትችልም፣ ያስመልሳታል። እና አናይም ለካ እንትን አንልም። እና ሀያትየው እናቴ እናቱ ማለት ነው የኔ ሀያት ትኩረት አድርጋ ስታየው ልጇም በጣም እንደታመመች ውስጧ እንትን እንዳለ ያወቀችና እዛው አስቀረቻት። አይ ይሄን መድኃኒት ካልጨረስሽው ምናምን ትላለች። ግን መድኃኒት አይደለም እየተሰጣት ያለው፣ ምክንያቱም የአበሻ መድኃኒት ምንም ሳይታወቅ እናቴ ሳትመጣ ረመዳኑ እንደዛው እየሰራው እንትን እያረኩት ይኸው እናቴ ስትሰራም ስለማየው ጠንክሬ ያለውን ጎበዝ ነኝ። ያው ሴቷ ልጅ ደግሞ የለችም፣ አዲስ አበባ ነው ዘመዶቿ ጋር የሚያስቀምጣት። አንዳንዴ ነው የምትመጣው። አንዳንዴ ግን እሷ እዛ እንትን ብላ የዚህ ሰዓት አሁን አባቴ ትንሽ የሚሰራለት ሰው ስለሌለ የሚያደርግለት ሰው ስለሌለ እኔ መምታት ነገር እንትን ማለት ተዋ ማለት ነው። እና ለምንድን ነው እዛ ሄዳ የምትቀመጠው ብሎ ሊሳደብ እዛ ሲሄድ እናቴ በጣም እንደታመመችው የእናቴ አባት ነገረው ማለት ነው። ልጄ በጣም ታማለች፣ ልጄ በጣም አሟታል። ስለዚህ እዚህ ትቀመጥና እስቲ የሆነ ነገር ጨጓራ ነው ተብሎ ሐኪም ቤትም ስንወስዳት እዚህ ትንሽ ረፍት ታድርገው ትቀመጥ እና አንተ ቤት ልጆቹ ሰርቶ ያብሉክ ብቻ ቤቱ ያዝ ምናምን አሉት ማለት ነው። ቤቱ እንትን አድርጋ አሉት። እሺ ብሎ ተመለሰ። ብቻ አይመታኝም ነው የምትለውና ረመዳን ሲወጣ አባቴ ኢድ እንደ ዛሬ ሆኖ በማግስቱ ይዞኝ ሄደ እናቴ ጋር። ይዞኝ ሲሄድ በቃ አቅፋ አለቅሳ አለሽው ግን በቃ ምናምን አለች። የኔ እድል ነው እንትን የምልሽ እና እኔ እዚህ ታምሜ ተኝቼ አንቺ እዛ ደግሞ እየለፋሽ ያለሽው ምናምን ብላኝ በቃ እንትን አለች። ብቻ በቃ ለአረፋ እመጣለሁ አለች። ልጄ ለአረፋ ብቻሽን አታሳልፍም እመጣለሁ ወደ ቤት አለች። እንደምንም አድርጌ እመጣለሁ አለች። እሺ ብዬ ወደ ቤት ተመለስኩት። አላደርኩትም፣ ያው ማደር ስለማልችል ማለት ነው። ላሞቹ የሚያልቡልኝ ሰዎች ናቸው። አንድ ላም በጣም ነው ደስ ያለኝ። ቤታችን በጣም ሞቅ እንትን አለ። በቃ ያንን ኢድ ብቻ አብረን አሳለፍነው። ትንሽ ደህና ሆነችልኝ እንትን አለችው። ከዛ ጣላት ማለት ነው በሽታው በቃ። ከዛ ሐኪም ቤት አዲስ አበባ ወሰድ ጥቁር አንበሳ ምናምን ቢያዞራት ንብረት ስላለ ምንም ሽጦ ቢያዞራት የእናቴን ህይወት ሊተርፍ አልቻለም። የካንሰር በሽታ ሆነ ማለት ነው። የካንሰር እንትን ነውና እንትን ራጂ ስትነሳ ጥላሸት ብረት ምጣድ የሀገር ቤት እንትን የሚቆላበት።
የምን ካንሰር? የምን ካንሰር?
የጎሮሮ ካንሰር ነው አሉ። እና ጨጓራው የለም በቃ አልቆ እሱ ነው ለካ እህሉን እንትን የሚያደርገው፣ በቃ መፍጨት እንትን አቁሞ እንትን ብለዋል። ተቃጥሎ ጥላሸት ነው፣ ጥላሸት ነው በቃ። እንትኑ ስታይ ከአንድም ሶስት ማዳማም የትም ቦታ ታዙሮ በቃ ቢወሰድ ትልቅ ሆስፒታልም ቢዞት ቢዞር በቃ ምንም ነገር እንትና
የጉሮሮ ካንሰር ገደላት።
አዎ ካንሰር ሆነ። ከዛ እናቴ ታማ ታማ እዛም ስትታመም ሰው እየመጣ እንዴት ነሽ ምናምን ብለው፣ እኔ የመጀመሪያ ልጅ ስለሆንኩት ገጠር ላይ ደግሞ አንዳንድ ቦታ ላይ በልጃቸው ስም ነው የምትለው። በቃ ለሚመጣ ሰው ሁሉ፣ እሷን ለሚጠይቅ ሰው ሁሉ ስለ እኔ ብቻ ነው በቃ የምታወራው። ብቻ ያው ወተት ብቻ።
ለምን እንደሆነ እኔ እንኳን ታሪክሽን ከልጅነት ጀምሮ አውርተሽ ተሰማ እኔ ለምን እንደሆነ
ብቻ በቃ እኔ በቃ እንትን አለ ጨለመ እንትን አለብኝ ብቻ አውቃለሁ። ግን መልስ በቃ እኔ እንዲህ ነው ለዚህ ነው ያለችው እናቴ ብለሽው እንትን ማለት እንትን ማልለው ነገሮች በቃ አለ አይደል? ለምን አለችው እላለሁ እያወቅኩት ራሱ ለምን ትላለች እላለሁ።
ምክንያቱም ግን ታውቂዋለሽ?
ምክንያቱ እያሰቃየኝ ስለሆነ ማንም ስለሌለኝ ነው መሰለኝ አይደል?
እስካሁን ድረስ ማንም አልነገረሽም ሰውየው አባትሽ እንዳልሆነ?
አባቴ ነው እንጂ አባቴ ነው ሰውየው።
አባትሽ እንዴት አባትሽ ከሆነ ከእሱ አራት ወልዳ ለአንቺ ለመጀመሪያ ልጇ ብቻ ይኸው ሁሉ ትሆናለች። እንደገና ሰውየውስ ለምንድን ነው አንቺን ብቻ ለይቶ እንትን ይላል? ለምን አንቺ ብቻ ለይቶ እንደዛ ያሰቃይሻል?
ያው 3 ቀን ምናምን እንትን አለ። እናትየውም ሀያታችን እንትን አወጣችና ያው 3 ቀን ከሆነ በኋላ ወደ ቤቷ ሄደች። ማንም የለህም አሁን በቃ ብላ፣ አንድ ልጅ ግን ህፃን ልጅ ጩጬ ያለውና እሱን ስጠኝ ምናምን አለችው። አልሰጥ ብሎ እምቢ አላት። በቃ ትታ ሄደች ማለት ነው። ላሳድገው እሱን ስጠኝ ብላው ነበረ። አልሰጥም አለ። አያቴ እናቱ ማለት ነው። የእናቴ እናት።
የእሱ እናት የእናትሽን ልጅ የመጨረሻ ልጅ።
የእሱ እናት አይደለችም፣ የእናቴ እናት።
የአንቺ እናት okay።
የእናቴ ሀያቴ ለእኔ ሀያት።
የእናትሽ እናት sorry፣ የእናትሽ እናት ሀያትሽ ለአባትሽ ስጠኝ ትንሹን ልጅ እኔ ላሳድገው አለች እናትሽ ስትሞት።
ስትለው አልሰጥም አለ እንደሚያሳድግ ሰው። ከዛ እሺ በቃ ብላ ትታ ሄደች ማለት ነው። 3 ቀን ብቻ ቆይታ ምን ማድረግ እዚህ ምን ተቀምጬ እንትን ካምል ብላ፣ ምክንያቱም ለእኔ እንኳን ብዙ ነገር እንደምል በቃ ሰው ሁሉ በቃ ለእኔ ነው ዱዓ የሚያደርጉልኝ።
እንኳን ደንግጦ እናትሽ ስትሞት እንደዛ እያሰቃያት እየሰደባት የምትበሉትን ምግብ እንኳን አፈር ብሉ አንቺና ልጅሽ። እኔ እኮ እንደዛ ሲል ነው እኮ በቃ አንቺን ከሌላ ነው የወለደችሽ ብዬ ያሰብኩት እኮ አንቺና ልጅሽ የምትበሉት የእሷን የመጀመሪያ